ሕዝብ ታሪክ የአንድነትና የዳበረ ባህልን በትክክለኛ መንገድ ለሕዝቡ ለማሳወቅ የተሰራ እንደሆነ ተገለጸ። ታሪክን ማዛባት በሕዝቦች መካከል መቃቃርን በመፍጠሩ ምክንያት ትክክለኛ ታሪክን ለትውልድ ማስተላለፍ ይገባልም ተብሏል። የጋራ ታሪክ ባህልን ለማጠናከር የሚያስችል የአንድነት መድረክ በደብረ ብርሃን ከተማ እንደሚካሄድ ተገልጿል። ጽዮን አበበ ዝርዝር አላት።
ሸዋ ማለት በሱባ ቋንቋ ነው። ሰራዊት ማለት ነው፣ ወይም ጦር ሰራዊት።
በሸዋ ምድር የፈለቁ በርካታ የኢትዮጵያ ነገስታት፣ አርበኞች፣ የታሪክ ጸሐፊያንና ደራሲያን ታሪክ ለመላው የኢትዮጵያ ሕዝብ ለመንገርና የቀድሞውን አንድነት ወደ ነበረበት ለመመለስ እየተሰራ ይገኛል። ለዚህ ደግሞ የጋራ ታሪክና ባህልን ለማጠናከር የሚያስችል የአንድነት መድረክ በደብረ ብርሃን ከተማ ግንቦት 11ና 12 ይካሄዳል። ታሪክን ማዛባት በሕዝቦች መካከል መቃቃር እንዲፈጠር ያደርጋል። የሸዋን ሕዝብ የታሪክና የአንድነት እንዲሁም የአኗኗር የዳበረ ባህልን ትክክለኛ ታሪክ ለሕዝቡ መንገር ያስፈልጋል ብለዋል የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኝ።
በተለይም ሸዋ በታሪክ፣ በባህል፣ በጀግንነቱ ወይም በአርበኛነቱ፣ በእምነት ተቋማት ገድለ ብዙ ትውፊታዊ ገጸ በረከት ያለው ሕዝብ ሆኖ እያለ ምንም እንዳልሰራና ታሪክ አልባ እንደሆነ በማድረግ ብዙ በደሎች ሲፈጸሙበትና በልማቱም ተጠቃሚ እንዳይሆን ሲደረግ ቆይቷል። ከዚህ በኋላ ግን የሐሰት ታሪክ እየተጻፈ የሕዝቦችን አንድነት የሚሸረሽር እንቅስቃሴ ሁሉ ውጤት አልባ መሆኑን መቆም ይኖርበታል። ለዚህም ትክክለኛውን ታሪክ ለሕዝባችን በመንገር የጀመርነውን ለውጥ ከዳር በማድረስ ኢትዮጵያን ወደ ቀደመው ገናናነቷ በመመለስ አብሮነታችንን እናረጋግጣለን።
በሸዋ ምድር የፈለቁ በርካታ የኢትዮጵያ ነገስታት መዳረሻዎች፣ አርበኞች፣ የታሪክ ጸሐፊያንና ደራሲያን ለኢትዮጵያ ባለውለታ ናቸው ይላሉ አቶ ተፈራ።
አካባቢው ከየትኛውም አካባቢ የተለየ ጥቅም ያላገኘ መሆኑ እየታወቀ የእነ እምዬ ምኒልክና መሰል ጀግኖች አርበኞች ኢትዮጵያ ለምትባለው ሀገር ውለታ የከፈሉትን እውነታ ለማደብዘዝ ሲባል የሸዋ ሕዝብ የታሪክ እውነታ ተክዷል። ይህን የታሪክ ክህደት ለማስተካከልና ቀደም ሲል የነበረውን የአንድነትና የጋራ የታሪክና የባህል ሀብቶችን ለዓለም ለማስተዋወቅ የሰሜን ሸዋ ዞን አስተዳደር ከሚመለከታቸው አካላት ጋር በመሆን ይህንን ታሪካዊ መድረክ አዘጋጅቷል።
ሸዋ የሁሉም ታሪክ አሻራ በመሆኑ ሀሳብ፣ ታሪክ፣ ባህልና ማንነትን ትክክለኛ መገለጫዎቻቸውን እንዲያገኙ የታሪክ አጋጣሚዎችን እንደ ትምህርት በመፍጠር ታሪክን በትክክለኛ መንገድ ለቀጣይ ትውልድ መተላለፍ እንዳለበትም በምክትል ርዕሰ መስተዳደር ደረጃ የአማራ ክልል የባህልና ቱሪዝም ቢሮ ኃላፊ አቶ ንጉሱ ጥላሁን ተናግረዋል።
ያሳለፍነውን ጊዜ የትምህርት ቤት እና የተማርንበት መድረክ አድርገን ወስደነው ይሄንን አካሄድ ቆም ብለን ማየት ስላለብን ስለ አንድነታችን፣ ስለ ፍቅራችን፣ ስለ አብሮነታችን ታሪክን በትክክለኛው ቁመናው በትክክለኛው አፈጻጸሙ ሳንሸፋፍን እውነትን ከመንገር በላቀ ሁኔታ ጎጂ ነውና ይህንን የሄድንበትን ርቀት ማረም በጣም ተገቢ ነው።
የታሪክ ምሁሩ ፕሮፌሰር ፍቅሬ ቶሎሳ ቦታ እየለዩ መጋጨት ትክክል ባለመሆኑ ምሁራን ትክክለኛውን ታሪክ በማውጣት የበኩላቸውን ድርሻ መወጣት አለባቸው ብለዋል።
ቦታ እያጠበቡ ይሄ የኔ ብቻ ነው፣ እቺ ከተማ የኔ ነች የሚለው ነገር መልካም አይደለም። እነዚህ ሁለት ህዝቦች ከዛ በላይ ርቀው የሄዱና የኖሩ ናቸው። ነገር ግን ጥቂት ቀለም ቀስመናል የሚሉ ሰዎች የስህተት ዘር እየዘሩ ህዝብን ማጋጨት መልካም አይደለምና ይህን እውነተኛውን የሸዋን ታሪክ አውቀው ህዝቡ እንዳይጣላ በፍቅር እንደኖረው ከዚህ በፊት በሰላም እንዲኖሩ ቢያደርጉ መልካም ነው የሚል ምክር እሰጣለሁ።
የኢፌዴሪ ባህልና ቱሪዝም ሚኒስቴር ተወካይ አቶ ገዛኸኝ አባተ እንዲህ አይነት ልዩ ዝግጅቶች መታሰባቸው ታሪክን አጉልቶ በማሳየት በኩል ከፍተኛ ድርሻ ይኖረዋል ነው ያሉት። የሸዋ ሕዝብ ባህሉን ታሪኩም ኢትዮጵያዊ በመሆኑ ሸዋን የቱሪዝም መዳረሻ ለማድረግ የሁሉም ህብረተሰብ ርብርብ ተጠይቋል። ልዩ ዝግጅቱ የሰሜን ሸዋ ዞን አስተዳደርና ባህልና ቱሪዝም መምሪያ እንዲሁም አጋር አካላቶች በጋራ ያዘጋጁታል።